እግዚአብሔር ብቻ ግርማ አስፈሪ የሌለ አቻ።
ብዙ ነገር፣ right? Like ራሳችንን የሚያድስ፣ ራሳችንን የሚያነጻ ነገር ካልሆነ don't associate.
እንዳንተ ማን ነው ሁሉን የበለጠ?
So ዛሬ ስለ መዳን ነው ባወራ ደስ የሚለኝ because ብዙ ቦታ ላይ ስለ መዳን ብዙ ነገር ይባላል። ግን መዳን ምንድን ነው? ክርስትና፣ ክርስቲያን መሆናችን the whole point is like ከሌላው ሃይማኖት የሚያለየን ነገር ቢኖር መዳን ነው። ወንጌል ስለ መዳን ነው የሚያወራው። ብሉይ ኪዳን ስለ መዳን ነው የሚያወራው። አዲስ ኪዳን ስለ መዳን ነው የሚያወራው። ሁሉን ጠቅልሎ ደግሞ ስለ ክርስቶስ መምጣት፣ ስለ ክርስቶስ ማዳን ነው የሚያወራው። So ያንን ሁሉ ነገር እኔ በትንሿ አእምሮዬ ወይንም በማቀው አወራለሁ ማለት ሳይሆን ከማቀው ግን share ባደርግ ደስ ይለኛል። ውስጤን በቃ የሚያነሳሳው ነገር ስለ መዳን ስለሆነ አዘጋጅቻለሁ ወረቀት። በወረቀት usually ሰዎች በወረቀት ላይ ሰው ካላነበበ I just have to make time to make video. So እግዚአብሔር አምላክ ይባረክ። ጌታ አምላካችን አይናችንን የልቦናችንን አይናችንን ያሳይልን፣ ማለት ይከፍትልን። So we understand እንድናደርግ እግዚአብሔርን ቃል በማንበብ በእውቀት ብቻ መሞላትም ሳይሆን ወይንም በጣም ባለማወቅም ሳይሆን እግዚአብሔር አምላክ ቃሉን ስናነብ፣ ቃሉን ስንሰማ አእምሯችንን እንዲከፍትልን እግዚአብሔር አምላክ ይርዳን። በጌታ በኢየሱስ ክርስቶስ ስም ጌታ እግዚአብሔርን እንለምናለን። መዳን፣ so መዳን እንደገና መዳን ማለት እንደገና መወለድ። በአዳም ተወልደናል፣ የአዳም ልጆች ተብለናል። አሁን ደግሞ በክርስቶስ አዲስ ፍጥረት ሆነናል ማለት ነው። ስለዚህ አነባለሁ የጻፍኩትን። በመጽሐፍ ቅዱሳዊ ትርጉም መዳን ከሚያስፈራው የእግዚአብሔር እጅ ቁጣ ምሕረት ማግኘት ማለት ነው። ድህንነት ከቅጣት መዳን ብቻ ሳይሆን፣ መዳናችን ከቅጣት መዳን ብቻ ሳይሆን ከአምላካችን ከእግዚአብሔር ጋር ያስታርቀናል። እናም ከዛም ያሸልመናል። ከምንፈራው አምላክ አባት ይሆነናል ማለት ነው። ከዛም መመኪያ ይሆነናል። በፊት ግን we just like ተራርቀን ፈርተነው ቅጣቱን እያሰብን ነው የምንኖረው። አሁን ግን ከመታረቅ ብቻ አይደለም፣ አባት ይሆነናል፣ መከታ ይሆነናል። What a change አይደል እግዚአብሔር ያደረገልን። ሮሜ 5:9 እስከ 11 ያለው ምን ይላል? ይልቁንስ ከእንግዲህ አሁን በደሙ ከጸደቅን ከእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ይህም ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን ይላል። ጌታ ይመስገን። ሌላው ምን ይላል ቅዱስ መጽሐፍ ቅዱስ ስለ ሰው? ሰው ማን ነው ብንል፣ ሰው ራሳችን መጽሐፍ ቅዱስ ጋርም ሳንሄድ ሰው ውሸተኛ ነው፣ እንዋሻለን። I do lie። ሰርቀናል። ከመስሪያ ቤት ራሱ እስክሪብቶ አላግባብ መውሰድ መስረቅ ነው። የራሳችንን ያልሆነውን ነገር በቅናት ተመኝተናል። ተመኝተሻል፣ ተመኝተሃል፣ right? በሰው ላይ ያለ አግባብ ተቆጥተሃል፣ ተቆጥተሻል፣ right? Because የራሳችን ነገር ኃጢአተኛ ማንነታችን ሰውን ያለ አግባብ treat እንድናደርግ ያደርገናል ማለት ነው። ሰውን ንቀናል አይደል? በእግዚአብሔር አምላክ የተሰራን ሰው ንቀናል። Because ሰውን የምናየው ወይ ሀብታም ነው ወይ ቆንጆ ነው ወይ እንደዚህ ነው አይደለም? እና ሰውን ግን ሰውን ማክበር ያለብን ሁሉም ሰው በእግዚአብሔር አምሳል ስለተፈጠረ ነው እንጂ በሌላ አይደለም። ያ ደግሞ ኃጢአት ነው። ሳልም የዳዊት መዝሙር ምን ይላል? 51 ላይ ከ5 እስከ 6፣ እነሆ በአመፃ ተጸነስኩ እናቴም በኃጢአት ወለደችኝ ይላል። ሌላው ዳዊት ላይ ራሱ ሌላ ደግሞ ስናነብ ምን ይላል? 14 ከ1 ከ3 ላይ፣ የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ ይላል። ሁሉ አመፁ፣ በአንድነትም ረከሱ፣ በጎ ነገርን የሚሰራ የለም፣ አንድም ስንኳ የለም ይላል። እና እዚህ ጋር እንድናስተውል ማናችንም ጥሩ ነን እንዳንል፣ ማናችንም እርስ በርስ ያው ብናስተያይ አንዱ ሰው ከአንዱ ሰው የተሻለ ነው። ግን በጌታ አምላክ ፊት ግን ስንቀርብ ሁላችንም አመፀኞች ነን፣ ሁላችንም የረከስን ነን። መጽሐፍ እንደሚነግረን ማለት ነው። እኛ በማንነታችን የሰው ልጅ እልም ያለን አመፀኞች ከሆንን፣ የፈጠረን አምላክ ደግሞ ጻድቅ ከሆነ፣ መጽሐፍ ቅዱስ እንደሚለው አምላካችን እግዚአብሔር ኢሳይያስ 6 ከ3 እስከ 5 ላይ ምን ይላል? አንዱም ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩም መሰረት ከጩኸቱ ድምፅ የተነሳ ተናወጠ፣ ቤቱም ጢስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊትን ጌታ ንጉሥን እግዚአብሔርን ስላዩ ጠፍቻለሁ፣ ወየውልኝ አልሁ ይላል ነቢዩ። እና እኛም የእግዚአብሔር ክብር ሲገባን በትንሿም በጥቂቷም ጌታ ማን እንደሆነ ስናቅ፣ ቅዱስ አምላክ፣ ጻድቅ ጌታ በትንሹም ስናቀው የሚያደርገን ምንድን ነው? ምን ያህል ኃጢአተኞች እንደሆነን ነው የምንረዳው። መንፈስ የሚገልጽልን ምን ያህል ኃጢአተኞች እንደሆነን። እና ነቢዩ እንዳለው ጌታን ሳይ ዋው፣ ከንፈሮቼ የረከሱብኝ ሰው፣ ከንፈሮቻቸው በረከሱባቸው ሰዎች መካከል የምኖር ጠፋሁኝ ነው ያለው። እና ጌታ አምላክ ይርዳን፣ ኃጢአተኝነታችንን እንድናቅ የእሱን ቅድስና ያሳየን። አሜን። ዘጸአት 3:6 ላይ ምን ይላል? ደግሞም እኔ የአባትህ አምላክ፣ ጌታ ይነግረናል። የአባትህ አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ አለው። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ ይላል። ወደ ጌታ አምላክ ማየት የሚችል የለም አይደል? Because ጻድቅ ነው። ሰው ልጅ እሱን ካየ ይሞታል። መሞትም I don't know how to explain it፣ ግን መጽሐፍ እንደሚነግረን ጌታን አይቶ የሚተርፍ የለም፣ ጠፋው ነው የሚያስብለው። እና ቅድስናውም ደግሞ በቃ ራሳችንን እንድንሸፍን ነው የሚያደርገን። Because ጌታ አምላክ ቅዱስ ስለሆነ በእኛ ስናይ ከአዳም የመጣብን ኃጢአት ስላለ ከዛም ደግሞ የምንደርብበት አድገን የምንሰራው ኃጢአቶች ብዙ ስለሆኑ ጌታ ፊት ማን ይቀርባል አይደል? አንደኛ ሳሙኤል 2:2 ላይ እንዲህ ይላል። ሀና እንዲህ አለች፣ እንደ እግዚአብሔር ቅዱስ የለምና እንደ አምላካችን ጻድቅ የለምና ከአንተ በቀር ቅዱስ የለም ይላል። ማን ነው ቅዱስ? ጌታ አምላክ። ከሱ በላይ ጻድቅ ማን ነው? ማንም ጻድቅ የለም። እኛ ጻድቆች አይደለንም። ከአንዳችን አንዳችንን ብንሻል ማለት ነው። ዘሌዋውያን 19:2 ላይ እንዲህ ይላል፣ ለእስራኤል ልጆች ማህበር ሁሉ እንዲህ በላቸው፣ እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ ነው ያለው። So ጌታ አምላክ ሲጠራን ወደ ክርስትናው ስንመጣ፣ ክርስትና ማለት ያው ክርስቶስን መከተል ነው። እስራኤልንም ጌታ በብሉይ ኪዳን ላይ ከግብፅ ሲያወጣ ለምንድን ነው ያወጣው ብትሉ፣ ከግብፅ ያወጣበት ምክንያት አምላክ እግዚአብሔሩን እንዲያመልክ ነው። አንድ አምላክ እንዲያመልክ ነው። በግብፅ ተገዥነት ሆኖ አንድ አምላክን እንዴት ነው ለማምለክ ከባድ ስለነበረ ነው። ልቀቅ ህዝቤን ነው ያለው። ልቀቅ ህዝቤን ያመልከኝ ዘንድ ነው ያለው። የተለቀቀው ህዝብ ደግሞ ሲያመልከው ምንድን ነው መሆን ያለበት? ቅዱስ፣ ቅድስናን በመስራት የሚኖር ህዝብ ነው መሆን ያለበት ማለት ነው። ቅድስና it's not like ክርስትና it's not ሃይማኖት convert ማድረግ ሳይሆን በቅድስና ለመኖር ከእግዚአብሔር ጋር ተስማምቶ መኖር ማለት ነው። አልፈልግም የድሮ ኑሮዬን፣ ግን ጌታ አምላክ ሆይ በቅድስና በአንተ መንግስት እዚህ ዓለምን ብንኖር ቅዱስ እንደሆንክ ቅዱስ እንድንሆን፣ እኩል እንሆናለን ማለት አይደለም፣ ግን በቀን በቀን የእግዚአብሔር መንፈስ እንዲሰራን በመሆን የምንሰራው ስራ ነው ማለት ነው። So ጌታ ይባረክ። እና መጽሐፍ ቅዱስ እንደሚነግረን እንዴት እንታረቅ? ከቅዱሱ ከአምላካችን ጋር እንዴት ነው የምንታረቀው? አንደኛ ጴጥሮስ 2:24፣ 25 ላይ እንዲህ ይላል፣ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ፣ እንደ በጎች ትቅበዘበዙ ነበርና፣ አሁን ግን ወደ ነፍሳችሁ እረኛ ጠባቂ ተመልሳችኋል ይላል። አሜን። This is so beautiful.
በቃ አንደኛ ጴጥሮስ 2:24 እስከ 25 ብታነቡት ለኃጢአት ሞተን፣ ለምን ሞተን? ለኃጢአት ሞተን፣ ለኃጢአት ሞተን እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ፣ እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችሁ። በሚቀጥል እንዴት ነው በእንጨት ላይ ኢየሱስ ክርስቶስ ተሰቀለ ሲል መጽሐፍ ቅዱስ ሁሉ ነገር ምክንያት አለው። በምንድን ነው አዳምና ሔዋን የኃጢአትን የሰሩት? ፍሬውን በመብላት። ከምን? ከዛፍ፣ right? ከዛፍ፣ በዛፍ የተነሳ ምክንያቱ በዛ ብቻ ባይሆንም በዛፍ በተገኘ ፍሬ በበሉት ከእግዚአብሔር ጋር ተጣሉ አይደለም። አሁን ደግሞ ምን አደረገ ጌታ ኢየሱስ? ደግሞ በእንጨት ላይ፣ ከዛፍ በሚሰራ እንጨት ላይ ሆኖ ጌታ ኢየሱስ እኛን አዳነን ማለት ነው። አዳምና ሔዋን በዛፍ በተነሳ ፍሬ የኃጢአት እርግማንን ለዘሮቻቸው ሲሆን ኢየሱስ ክርስቶስ በእንጨት ከዛፍ የተሰራ በክርስቶስ ኢየሱስ ለሰው ዘር ለተቀበሉት የዘላለም ሕይወት ሆኗል ይላል። እሺ፣ እንደዚህ ካለን ደግሞ ስለ ሕግ ምን ይላል? ስለ ሕግ ምን ይላል የአምላካችን ቃል? መጽሐፍ ቅዱስን ስናይ ሮሜ 7:7 ላይ ምን ይላል? እንግዲህ ምን እንላለን? ሕግ ኃጢአት ነውን? አይደለም። ነገር ግን ባይሆን ኃጢአት ባላወቅሁም ነበረ። ሕጉ አትመኝ ባላለ ምኞትን ባላወቅኩም ነበርና። ስለዚህ ኃጢአተኛ መሆናችን ለማሳየት የመጣ ነው። ሕግ የመጣልን ምን ያህል ኃጢአተኞች እንደሆንን እንድናውቅ እንጂ የሰው ልጅ በሕግ ብቻ የሚኖር አይደለም። Like kind of we're ሕገ ወጦች። ስለ ሕግ ካነሳን አይቀር ሕግን ለተላለፈ ምንድን ነው ቅጣቱ ይላል መጽሐፍ ቅዱስ። ሮሜ 6:23 ላይ ምን ይላል? የኃጢአት ደሞዝ ሞት ነውና የእግዚአብሔር ጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው ይላል። እሺ፣ ከመዳን እስከ መክበር ያለው ነገር። እሺ፣ አንድ ሰው ኃጢአተኛ መሆኑን አወቀ፣ የክርስቶስ ከእግዚአብሔር ጋር እንደሚያስታርቀው አወቀ፣ ይቅርታን ጠየቀ፣ ወደ ኢየሱስ ክርስቶስ መጣ። ግን ያ the whole thing understand እንድናደርገው ነው። ግን መዳን ከየት ይጀምራል ብትሉ መዳን ከ regeneration ይጀምራል። Regeneration ከሞት ወደ ህይወት ማለት ነው። አንድ ሰው የእግዚአብሔርንም ቃል ባይሰማ፣ ለሁሉም ሰው የተለያየ ይሆናል። ግን ሳይሰማ በፊት ልቡን እግዚአብሔር አምላክ፣ የምናመልከው አብ በወልድ በመንፈስ ቅዱስ ነው አይደለም? የአብ ስራ ሌላ ነው፣ የወልድ ስራ አለ፣ የመንፈስ ቅዱስ ስራ አለ። መጽሐፍ ቅዱስ እንደሚነግረን ማለት ነው። Regeneration ማለት ከሞት ወደ ህይወት መምጣት ነው። ያ የሚሆነው የሰው ልጅ የእግዚአብሔርን ወንጌል እንኳን ሳይሰማ የሆነ መሻት በእግዚአብሔር ፈቃድ ወደ እግዚአብሔር መሻትን ይፈጥርለታል ማለት ነው እና ልቡ ይዘጋጃል። እና ምንድነው አምላካችን አባታችን እንደገና ሲፈጥረን ያለው ነው። በስጋ ተፈጥረናል፣ አሁን ግን በመንፈስ የምንፈጠርበት ማለት ነው። በተአምር፣ ይህ ተአምር ነው። በአብ በአንድ የሞተ ሰው በነበረ ላይ የሚሰራ ስራ ነው። የሚሰራበት ሰዓት ነው። አሁን በአብ በወልድ በመንፈስ ቅዱስ አይደል? አብ የሚሰራው ስራ ነው። የሴትየዋ ወይንም የሴትየው ማንነት እና አስተሳሰብ ለቅድስና የሚያዘነብልበት፣ ፍለጋው በዓለማዊ ነገር የማይረካበት መነቃቃት የሚኖርበት ጊዜ ማለት ነው። ይሄ የእግዚአብሔር ስራ ነው። ልብን ወደ እግዚአብሔር ማድረግ ማለት ነው። ያ ሰው understand ላያደርገው ይችላል at those times። መንፈሳዊ መወለድ ማለት ነው። ልክ ልጅ በወላጆች ፈቃድ ነው አይደለም የሚወለደው እንጂ ልጅ ልወለድ እያለ አይደለም የሚመጣው። እና በወላጆች ይጸነሳል፣ ይወለዳል አይደል? እግዚአብሔር ፈቃድ ከሆነ ከሞት ወደ ህይወት መምጣትም የአብ ስራ ነው እና የሞተን በኃጢአት የወደቀን ስጋ የሚያነሳሳበት ጊዜ ነው ማለት ነው። ቲቶ 3:5 ላይ ምን ይለናል? እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይላል። Because ምንም ጽድቅ የለንማ።
መንፈስ ቅዱስ ልባችንን የሚያቀርብበት፣ ኃጢአተኞች መሆናችንን የሚያሳይበት፣ ሊከሰን ሳይሆን ሊያድነን የሚመጣበት ነው ማለት ነው። የዮሐንስ ወንጌል 1 ላይ ከ12 እስከ 13 ብናነብ፣ ለተቀበሉት ሁሉ ግን ለሰው ለሚያምኑት ለእርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እርሱም ከእግዚአብሔር ተወለዱ እንጂ ከደም ወይንም ከወንድ ፈቃድ አልተወለዱም ይላል። እኛ ስንወለድ ምንድነው የተወለድነው? በወንድ ወይንም በሴት ፈቃድ እኩል በሆነው ነው አይደለም? ማለት በአዳም በመጣው ዘር መሰረት የሰው ልጅ ይወለዳል በስጋ ማለት ነው። ይህ ግን የሆነው በምንድን ነው ይላል? በአብ በጌታ በመንፈስ ቅዱስ የሚሰራ፣ በአብ የሚሰራ ስራ ነው። ለዛም ነው መጽሐፍ ሲነግረን ከእግዚአብሔር ተወለዱ እንጂ ከደም ወይንም ከወንድ ፈቃድ አልተወለዱም ይለናል አይደለ? በቃ መጽሐፍ ቅዱስ እኮ clear ነው፣ እግዚአብሔር ይመስገን። ሕዝቅኤል 36:36 ላይ ደግሞ አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩንም ልብ በስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ ይላል ጌታ። Because ከኢየሱስ ክርስቶስ ከእግዚአብሔር ጋር ባልታረቅን ጊዜ ሁላችንም ምን አይነት ልብ ነው የሚኖረን? የድንጋይ ልብ። ድንጋይን ምንም ልታደርጉት አትችሉም አይደል? Like ግዑዝ ነው እንደማለትም ነው፣ right? ግን ከዛ ምን አለ ጌታ? ይሄ ብሉይ ኪዳን ላይ የተጻፈ ነው፣ ለአዲስ ኪዳን ሰዎች ለሚመጣው ተስፋ ማለት ነው። እና የስጋንም ልብ እሰጣችኋለሁ ይላል። የእግዚአብሔር ስራ መሆኑን ለማወቅ መዳን የእግዚአብሔር ስራ ነው። የሐዋርያት ስራ 13:48 ላይ ምን ይላል? አሕዛብ ሰምተው ደስ አላቸው፣ የእግዚአብሔርንም ቃል አከበሩ፣ ለዘላለምም ሕይወትም የተዘጋጁ ነው የሚለው። በአምላክ ፈቃድ ሁሉ አመኑ። So እዚህ ጋር እንደሚነግረን መዳን የሰው ልጅ ና ኢየሱስን ተቀበል፣ እሺ በል፣ ከዛ በኋላ ትድናለህ የሚባል ነገር መጽሐፍ ቅዱስ አያስተምረንም። በእርግጥ ሰውን የእግዚአብሔርን ስራ ልንነግር ግድ ይለናል፣ ታዘናል። የኛ ስራ መናገር ነው ስለ ክርስቶስ። የእግዚአብሔር ስራ ማዳን ነው። የኛ ስራ መናገር ነው። ስለዚህ ደስ የሚለው እዚህ ጋር የአሕዛብ ሰምተው ደስ አላቸው፣ የእግዚአብሔርም ቃል አከበሩ። ምን ይሆናል? ሰው ልጅ ምን ይሆናል? ሰውን ሰባኪውን አይደለም የሚያከብረው፣ ሰውን አይደለም የሚያየው። እውነተኛ ወንጌልን ሰምተው እውነተኛ መንፈስ ቅዱስ ማለት እውነተኛ ነገር፣ እውነተኛ መንፈስ ሲኖር ማንን ነው የምናከብረው? የእግዚአብሔርን ቃል እናከብራለን። አሕዛብም ደስ አላቸው። አሕዛብ ማለት እስራኤላውያን ያልሆኑ ህዝቦች ነበሩ ማለት ነው። ከዛ ለዘላለምም ሕይወት የተዘጋጁ፣ እነሱ አይደለም የተዘጋጁት፣ እግዚአብሔር ያዘጋጃቸው ሁሉ አመኑ ይላል። ስለዚህ አንዳንዴ ቢያስለቅሰንም ሰው እንዲድን የእግዚአብሔር ስራ ስለሆነ መከራከርም ምንም አያስፈልግም ማለት ነው። ይህ እውነት ነው። የእግዚአብሔር መንፈስ የገለጠልኝ፣ ስለ እውነት እነግራችኋለሁ፣ ስለምወዳችሁ እነግራችኋለሁ ነው የሚባለው አይደል? እግዚአብሔር ይመስገን። የዮሐንስ ወንጌል 9:38 ላይ እንዲህ ይላል፣ እርሱም ጌታ ሆይ አምናለሁ አለ፣ ሰገደለትም ይላል። እኛ ስናምን ምን እንሆናለን? ለሱ ክብር እንታዘዛለን፣ እንሰግዳለን። Submission ይኖራል ማለት ነው። ከዛ justification ስንል ትክክል መሆን፣ ተቀባይነት ማግኘት ደግሞ ይመጣል በእግዚአብሔር ፊት ማለት ነው። ከ regeneration በኋላ ማለት ነው። የሐዋርያት ስራ 10:43 ላይ እንዲህ ይላል፣ በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል ይላል። ምንድን ነው ይሄ? ከብሉይ ኪዳን ጀምሮ የተነገረው እስከ አዲስ ኪዳን ድረስ የእግዚአብሔር የክርስቶስ መምጣት፣ ስለ ክርስቶስ ነው ስብከቱ፣ ወንጌሉ ሁሉ ከብሉይ ኪዳን ጀምሮ እና ለዛ እናምናለን ማለት ነው። እንዲቀበል ነቢያት ሁሉ ይመሰክሩለታል አይደል? ኢየሱስ ክርስቶስ በተራራው ላይ ለሙሴና ለነቢዩ ሲገለጥ ምንድን ነው? ያ ሙሴ ሕግን represent ያደርጋል። ነቢዩ ኤልያስ ነው። ኤልያስ ደግሞ የነቢያቶችን represent ያደርጋል እና በ glory ው ነው አይደል የታየው። እና ለዛም ነው ነቢያቶች ሁሉ የመሰከሩት ኢየሱስ ክርስቶስ ተገለጠልን ማለት ነው። በሮሜ 3:21 ላይ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል።
እግዚአብሔር ብቻ ግርማ አስፈሪ የሌለ አቻ ተወዳዳሪ ሆ ተወዳዳሪ።